ያለአግባብ የዋጋ ጭማሪ በሚያደርጉ የኩላሊት እጥበት አገልግሎት በሚሰጡ የግል የሕክምና ተቋማት ላይ የቁጥጥር ስራ እንዲሰራ ተጠየቀ። የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ኮቪድ-19 ከተከሰተ አንስቶ ለችግሩ የተሰጠው ትኩረት አነስተኛ በመሆኑ ህሙማን ለከፍተኛ ችግር መጋለጣቸውን አስታውቋል። መዲናው ሰይድ ዝርዝሩን አዘጋጅቷለች።
የኩላሊት ህመምተኞች እጥበት በጎ አድራጎት ድርጅት ለኩላሊት ህመምተኞች ተገቢው ትኩረት እንዲሰጥና አስፈላጊው ድጋፍ እንዲደረግላቸው ዛሬ በሰጠው ጋዜጣዊ መግለጫ ላይ አመላክቷል። ኮቪድ-19 ከተከሰተ አንስቶ ለኩላሊት ህመምተኞች የተሰጠው ትኩረት አነስተኛ በመሆኑ ህሙማን ለከፍተኛ ችግር እንደተጋለጡ የድርጅቱ ስራ አስኪያጅ ሰለሞን አሰፋ ተናግሯል። የግል የሕክምና ተቋማት ዲያሊሲስ የሚያደርጉ ታካሚዎች ላይ የዋጋ ጭማሪ እያደረጉ በመሆናቸው የሚመለከታቸው አካላት ተገቢውን እርምጃ እንዲወስዱ ነው የተጠየቀው።
የዋጋ ጭማሪ በየቀኑ፣ የ dialysis ዋጋ በየቀኑ እየጨመረ እስከ 3000 ብር ደርሷል። ስለዚህ ይሻላል እያሉ ጫናውን እየተሸከሙ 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 ነው ያሉትና ይሄ አላግባብ የሆነ ጭማሪ መንግስት ሊቆጣጠረው ይገባልና የሚመለከታቸው የመንግስት አካላት ክሊኒኮችን የሚቆጣጠሩ በሙሉ እርምጃ ከዚያ አኳያ በተለይ ግብአት ላይ ምንም ችግር በሌለበት ሰው ሰራሽ የሆነ ችግር እንዲቀረፍልን በዚህ አጋጣሚ የሚመለከታቸው የመንግስት አካላት እርምጃ እንዲወስዱልን ጥያቄ እናቀርባለን።
የአዲስ አበባ ከተማ አስተዳደር በመንግስት ሆስፒታሎች ውስጥ ለሚገኙ 110 የኩላሊት እጥበት ለሚያደርጉ ህሙማን ለአንድ ዓመት ፈቅዶ የነበረውን ነጻ የእጥበት አገልግሎት እየተጠናቀቀ መሆኑ ታካሚዎች ለከፍተኛ ጭንቀት እንዲዳረጉ ምክንያት ሆኗል ተብሏል። በመሆኑም የከተማ አስተዳደሩ ይህንን ችግር ከግምት ውስጥ በማስገባት ድጋፉን እንዲያስቀጥል ነው ስራ አስኪያጁ የጠየቁት። እንዲሁም የጤና ሚኒስቴር ለኩላሊት እጥበት አገልግሎት የሚሆን 100 ማሽን እንደሚገዙ ቀደም ብሎ የተፈቀደ ቢሆንም በመጓተት ሳቢያ ህሙማን ለከፍተኛ ወጪ እየተዳረጉ ይገኛሉ ያሉት ኃላፊው፣ እነዚህ ማሽኖች አገልግሎት መስጠት ቢጀምሩ 400 የሚሆኑ የኩላሊት ህመምተኞችን ተደራሽ ማድረግ ይቻላል ይላሉ።
ኢፌዴሪ ጤና ሚኒስቴር ከእነሱ ጋር በነበረን ስብሰባ 100 ማሽን ይገዛል ተብሎ ከተወሰነ ቆይቷል። ጨረታ ከወጣ ቆይቷል። ግን እስካሁን process ኡ ለምን እንዳልተፋጠነ በብዙ ቦታዎች ላይ ማነቆ የሆነ ተቸግረናልና ይህ ማነቆ የያዙ ማንኛውም አካላት ይሄንን ጥሪ ተከትሎ ማሽኖቹ ቶሎ ቢለቀቁ 100 ማሽኖች ማለት 400 ሰዎችን ወደ መንግስት ሆስፒታል ያስገባል ማለት ነው። 3000 ብር የነበረውን ዋጋ 500 ብር ያስገባል ማለት ነው። በመንግስት ሆስፒታል ውስጥ ከ3000 ወደ 500 ቢወርድላቸው አንዱ dialysis ምን ያህል እፎይታ እንደሚሰጥ ለህሙማኑ መገንዘብ በጣም ከባድ አይደለም።
የኩላሊት ህሙማን እጥበት በጎ አድራጎት ድርጅት ስራ አስኪያጅ ሰለሞን አሰፋ የመታከሚያ አቅም አጥተው ህይወታቸውን የሚያጡ የኩላሊት ህመምተኞችን መታደግ የሁሉም ኃላፊነት ሊሆን ይገባል ብለዋል። ይህንን ችግር ለመፍታት ሁሉም ኢትዮጵያዊ በወር 2 ብር በማዋጣት በኩላሊት ህመም የሚሰቃዩ ዜጎችን እንዲታደጉ ጥሪ ቀርበዋል።
የመንግስት የሚሆን whatever it is payroll ላይ ደሞዝ የምትበሉ ሰዎች ሁለት ሁለት ብር ብቻ ነው የምንጠይቃችሁ። ሁለት ሁለት ብር የኢትዮጵያ ሕዝብ ከዛሬ ጀምሮ እስቲ መንገድ ላይ ያሉትንም ልመና እንዳይሰማ ሁለት ሁለት ብር ማዋጣት ማለት ሻይ እንኳን አያጠጣም 2 ብር። ስለዚህ ሁለት ሁለት ብር ብንሰበስብ ከዚህ በኋላ ማንም ሰው በኩላሊት ህመም እንኳን ቢታመም ቢያንስ ህመሙ ይበቃዋል። እኛ support ልናደርገው እንችላለንና ሁለት ሁለት ብር payroll ላይ እንዲተክልልንና ከደሞዛቸው 2 ብር ለመቀነስ ሁሉም ሰራተኛ ፈቃደኛ ነው በእርግጠኛነት። ስለዚህ ያንን ነገር እንዲያደርግ ጥሪ ማቅረብ እፈልጋለሁ።